ወይኔ ወንድሜ፣ ዛሬ እኮ ጨጓራው አልተረፈም። ሀይሚ ከቅዱስ ጋር ልትሄድና ለሊንዱ እሱንም አደራ እንደሰጠችው ሲሰማ በጣም ነው የተበሳጨው። ሀይሚዬ ዛሬ እንግዲህ ተከስታለች፣ ለለምለምም መልስ ሰጥታለች። ቤተሰቦች like ና share በማድረግ ቪዲዮ ሙሉን ለመስማት ሞክሩ። በመጀመሪያ ደረጃ እንግዲህ ሀይሚዬ ከቅዱሴ ጋር ለመሄድ እንደወሰነች ተናግራለች። እንደዚሁም ከገባችሁ እናንተ ማለት ነው በግልጽ አማርኛ ባትናገርም ከብሩኬ ጋር ያላትን ነገር ሙሉ መረጃ ተናግራለች። እውነት ለመናገር በመጀመሪያ ከሀይሚ ጋር ከሀሳቧ ጋር ያስማማኝ ነገር ምንድን ነው? አንድ ሰው አብሮ ብዙ ጉዞ ይጓዛል። ነገር ግን እድሜ ልኩን ስለተለማመደ፣ አንድ ላይ ብዙ ስራዎችን ስለሰራ፣ ብዙ ነገሮችን ስላሳለፈ አንድ ላይ እድሜ ልኩን እንደማይኖርና ከሌላ ሰዎች ጋር ራሱ መለማመድ እንዳለበት፣ መተዋወቅ እንዳለበት ነበር ስትናገር የነበረው። እኔ ከብሩኬ ጋር ብዙ ስራዎችን ሰርቻለሁ፣ ብዙ ጉዞዎችን ተጉዣለሁ። ነገር ግን ብዙ ጊዜ ከብሩኬ ውጪ ሌላ ሰው ያለ አይመስለኝም ነበር። ሰው ለማውራት እንኳን እፈራ ነበር። አሁን ግን ሁላችንም ብሩኬም እኔም መልመድ አለብን። ሲቀጥል ደግሞ እኛ ልጆች አይደለንም፣ በራሳችን መወሰን መቻል አለብን። ብሩኬ ሊንዱን ካልፈለጋት እንዳልፈለጋት መናገር አለበት። ሌላ ሰው እስከሚናገርለት ወይንም ደግሞ በይሉታ ብዙ ነገሮችን ማድረግ የለበትም በማለት ተናግራለች። እዚህ ጋር በጣም ደግፏለሁ። ማለት አንድ ሰው ከአንድ ሰው ጋር ስለተዋወቀ ብቻ ረጅም ጉዞ ይጓዛል ማለት አይደለም። እናንተ ከገባችሁ እኔም በግልጽ አማርኛ መናገር አልፈልግም። ሀይሚ ማለት የፈለገችውን እናንተም እራሳችሁ በራሳችሁ አሚሮ መረዳት ትችላላችሁ። ገባችሁ አይደለም? እና እንግዲህ ዛሬ አመጣጧ ምንድን ነው? የቅዱሴን ሀሳብ ተቀብያለሁ፣ ከቅዱሴ ጋር አብሬ ሊሄድ ነው እና ሊንዱ የጠራቻት ደግሞ ብሩኬን አደራ ህልሙን ኑሪለትኝ፣ በቃ ብዙ ጉዞዎችን ብዙ ስራዎችን መስራት ይፈልጋል፣ ያን ነገር ላይ አግዡ፣ አብራችሁ ብዙ ጉዞዎችን ተጓዙ የሚል ነበር። በመጀመሪያ ሀይሚዬ ከፍቅረኝነት እንደ እናት እያሰብሽለት ነው ለብሩኬ የተቸገርሽው። ማለት እዚህ ጋር ማለት የፈለግሽው ምንድን ነው? እንደተረዳሁት ከሆነ እኔና ብሩኬ መካከል ምንም ነገር የለም። ከዚህ በፊትም ተናግራለች። ከተረዳችኋት ማለት ፍቅረኛሞች እኛንን እንጂ ይሄ ነገር በመካከላቸው እንዲፈጠር እየገፋፋን ያለ ነው። እነሱ normally ጓደኛሞች እንደሆኑ ነው የሚያሳየው ማለት ነው። እና ሊንዱም አንቺና ብሩኬ መሀል ምንም ነገር የለም፣ በቃ እኔ ስለምወደው የእኔ እንዲሆን ስለምፈልግ አግዤ ስትለኝ አገዝኳት። ምንም ላረግ አልፈልግም ማለት እሷ ሴት ልጅ ናት፣ ላግዛት ስለፈለግኩኝ አገዝኳት ብላለች። እና እዚህ ጋር እናንተ ምን ትረዳላችሁ? ቤተሰብ በብሩኬና በሀይሚ መካከል ምን አለ ብላችሁ ትረዳላችሁ? ሲቀጥል ብሩኬን በጣም ያበሳጨው ነገር አንደኛ ከብሩኬ ጋር ረጅም ጊዜ አሳልፋለች። እንደ ድንገት ተነስታ ከቅዱሴ ጋር አገር ለቅቄ ሊሄድ ነው ስትል ምን ይሰማል? በጣም ነው የሚያበሳጨው። ሌላው ደግሞ ብሩኬ ለራሱ መወሰን ይችላል። ገባችሁ አይደለ? ሀይሚዬ ምን አስበሽ ነው ሊንዱን አደራ ማለት? ያው ተናግረሻል እኮ መጀመሪያ ላይ ሁላችንም ህፃን ልጆች አይደለንም፣ በራሳችን መወሰን አለብን። ሌላ አዲስ ሰው መለማመድ አለብን። እኛ ሁለታችን ስለተዋወቅን ብዙ ነገር ስላደረግን ብቻ እድሜ ልካችንን አብረን እንኖራለን ማለት አይደለም ብለሻል እና ስለዚህ ሊንዱን አደራ ማለት አይጠበቅብሽም። ብሩክ የራሱ ምርጫ መምረጥ ይችላል። ገባሽ አይደለ? ቤተሰቦች እዚህ ጋር የተረዳችሁት ነገር ምንድን ነው? አንደኛ አንድ ሰው ሌላ ሰው መተዋወቅ አለበት። በህይወታችሁ ሌላ ነገር መግባት አለበት። ከዚህ በፊት ብሩክ የሆነ ሰው ሲያመጣ ተነስተን እንሰድብ ነበር። እኔ ተሳዳቢ አይደለሁም። የሆነ ልመክር ወይም ማስተያየት ልሰጥ እችላለሁ። ሀይሚም ከሌላ ሰው ጋር ስትመጣ ተመሳሳይ ተነስቶ ሰው ይሰድባታል እና ያ ነገር እንድትለማመዱት እያደረገቻችሁ ነው። ገባችሁ አይደለ? እኛም ከዚህ ከማለት ሁለት ሰው ብቻ አንድ ላይ ረጅም ጉዞ ይጓዝ አይደለም። ሌላ ሰው መጥቶ ከእነሱ ጋር መስራት እንደሚችል እናንተ መለማመድ አለባችሁ። ያው ሀይሚ ሌላ ሀገር ልትሄድ አይደለም ግን ሊሄድ ነው ብላ ተናገረች። ወስኛለሁ አለች። ከሄደችም ደግሞ ለስራ ነው ሊሄዱ የሚችሉት። እዚህ ጋር በግልጽ አማርኛ ስነግራችሁ ግን እዚህ ጋር ከሌላ ሰው ጋር መምጣት መስራት እንደሚፈልጉ፣ ሌላ ሰዎችም እንድተቿቸው እንድሰድቧቸው እንደማይፈልጉ እየተናገረች እያስረዳች ነው ማለት ነው። እና ብሩኬን ያናድደው እንግዲህ ያው እየጠራች ቻው ትለዋለች። በቃ ሊሄድ ነው ቻው ማለት ምንም አልተሰማህም፣ ምንም የምትለው ነገር የለም የሚለው ነገር ነው ያበሳጨው። ብሩኬን መሄድ ከፈለግሽ መንገዱን ጨርቅ ያርግልሽ በሚል ነው መልስ የመለሰላት። ቻው ብሏታል። ግን በጣም ተናዷል፣ ተበሳጭቷል። ያው ቅዱስን አስበልጣ የመረጠች ስለመሰለው ነው እና ሀይሚ ልትሄድ ሳይሆን ለእኛም አንዳንድ ትምህርቶችን ለመስጠት ነው። ብሩኬም በራሱ መወሰን እንደሚችል ከሌላ ሰው ጋርም መምጣት እንደሚችል ለማሳየት መሆኑን ማወቅ መቻል አለባችሁ። በዚህም አያይዤ የምናገረው ነገር እንግዲህ ያው አንደኛ ስለ መዳም ቅመሞችም የሆነ ነገር ብላለች፣ ስለ ለምለምም መልስ ሰጥታለች። በእርግጥ እነሱ ስም አይጠራሩም። ለምለምም ስለ እነሱ ስታወራ ስም አጠራም፣ እነሱም ደግሞ ስም አይጠራሩም እና ግን ምንድን ነው የሚባል ተረት አለ መሰላችሁ ቤተሰቦች፣ የወጋ ቢረሳ የተወጋ ይረሳ የሚል ነገር አለና።
በመጀመሪያ ወደ መዳም ቅመሞች ጋር ስመጣላችሁ ሰሞኑን ማለት ነው ከ2 ቀን ምናምን ጀምሮ ንቅናቄያችሁ በጣም ደስ ይላል። ሁሉም ቦታ ሲሄድ ማለት ነው። ማለት እዚህ ጋር ጥላቻ አይደርባችሁ አይደለም፣ ራሳችሁን ውደዱ፣ አስከብሩ። ማለት እናንተ ትልቅ ደረጃ ሁሉንም ሰው እንዳደረሳችሁ ሁሉ እናንተ ክብር እንዳላችሁ ማወቅ አለባችሁ። አንዳንድ የዘነጉ ሰዎች ስላሉ ነው፣ ሁሉም ሳይሆኑ አንዳንዶችን ነው እያልኩ ያለሁትኝ። እና ሀይሚዬ የበታችነት ስሜት የሚሰማቸው ሰዎች እናንተንም የበታችነት ስሜት እንዲሰማችሁ ያረጉ ሰዎች አሉ። ስለዚህ በጣም ይቅርታ ለዛ ነገር፣ እናንተ ከሁሉም በላይ ናችሁ በማለት ፍቅሯን ገልጻለች። ከዚህ በፊትም ያረጉት ነገር አለ ምናምን ግጥም ገጥም ያሉ እያለች ነበር። በነገራችን ይሄን ነገር ቲክቶክ ላይ ወስደውት አይቻለሁ እና ያው ብዙ ጊዜ ከዩቱበሮችና ከትንንሽ ዩቱበሮችና ከቲክቶክ ላይ እንደምትወስዱ አውቃለሁ። እና ሀይሚ ከዚህ በፊት አዎ of course ግጥም ገጥማለች፣ ለስደተኞች ግጥም ገጥማለች። እዚህ ጋር ማንም ሰው ለሀይሚና ለብሩኬ የማስተላልፈው ነገር ቢኖር ለለምለም የሰጠቻትን መልስ ከማብራራት የመጀመሪያ ብዙ ሰው ይወዳችኋል። እውነት ነው የምላችሁ። ይሄን መወደድ ደግሞ እናንተ ናችሁ ተንከባክባችሁ ማሳደግም የምትችሉት መጣልም የምትችሉት። ሌላ ሰው ስለ እናንተ የሆነ ነገር ስለተናገረ እናንተ ኦዲየንስን ካከበራችሁ audience ኣችሁ ይቀየራል ማለት አይደለም። ገባችሁ? አሁን ብሩኬና ሀይሚ ብዙ audience ኣችሁን ያጣችሁት በዚህ 2 ወር ነው። ከዛ በፊት ግን በጣም ነው የሚወዷችሁ፣ በጣም ነው የሚያከብሯችሁ። ይሄን ስላችሁ እኔ ውስጡ ሆኜ ስላለሁ ስለማየው ከኔ ጀምሬ of course አሁንም ወዳችኋለሁ። የተቀየረ ነገር የለም። ግን comment ላይ ስገቡ ማለት ነው ክብር ለመዳም ቅመም ከሚለው በላይ የራሳችሁ ጉዳይ የሚል comment ኦችን በዝተዋል። ያ ነገር ከሌላ ሰው ማለት ለምለም የሆነ ነገር ስለተናገረች ከዛ አንጻር ብቻ ማየት የለባችሁም። እናንተ የምትሰሩትን ማስተካከል ነው ያለባችሁ። እዚህ ጋር አትስሩ ሳይሆን ስሩ፣ ግን አግባብ ባለው ስራ እንድትሰሩ ስለሚፈልግ ብቻ ነው እንጂ ሀይሚዬ እንዳልሹ እናንተ እንዳሰሩ ወይንም ከዩቱብ እንድጠፉ ማንም ሰው አይፈልግም። እኔ እንደተረዳሁት ከሆነ ማለት ነው። ለምለም እንግዲህ ከዚህ በፊትም በሀይሚ ላይ የተናገረችው ነገር አለ። ያ ነገርም በጣም አናዶታል። ሀይሚ በሰዓቱ ተቸግሬ ራቁቴን ሲሄድ ሲርበኝ ሲጠማኝ የት ነበራችሁ በዛን ሰዓት? ለምንድን ነው እኔ ትልቅ ደረጃ ስደርስ መታችሁ የሆነ ያልሆነ ነገር ስም የምትሰጡኝ? በ view ወይንም በእይታ እኛ በልጠናችሁ ነው ወይ? የቅናት ነው። እናም ከቅናት ተቆጠቡ። ከፈለጋችሁ ደህና ነገር ሰርታችሁ እኛም share እናደርጋላችሁ በማለት በቅኔ እንግዲህ የተወሰነ ለብለብ አርጋታለች ማለት ነው ለምለምን። በነገራችን ላይ ለምለም story አታርጉ፣ ቀጥ ለጥ ብላችሁ ከፈለጋችሁ ልክ እንደኔ መታችሁ ቪዲዮ ስሩ ብላ ነበር አይደል? ይሄው ሀይሚ የመጀመሪያዋ መታ ቪዲዮ ሰርታልሻለች ማለት ነው። ምላሽ እየሰጠች ነው። እኔ እንደኔ ማለት ነው የቤታቸው ገበና እዛው ቤታችሁ። እኔ አልፈልግም። የምር ኃጢአት እያስገባችሁ ነው እኛን ራሱ ማለት ነው እየመጣችሁ የምትናገሩ ሰዎች ግን ያልሆነ ስራ ሲሰሩ እንዲመለሱ። በእርግጥ ሀይሚን ምን አደረገቻት? በአሁኑ እኮ ሀይሚን አልተናገረቻትም ምናምን እያላችሁ ነበረ። እንዲያውም ሀይሚን በደንብ ነው የተናገረቻት። እናንተ ስላልገባችሁ ነገሩ ቅኔው ነው እንጂ ሀይሚን ሄለንን በደንብ ነው የተናገረቻቸው። ቤተሰቦች፣ እኔ የሆነ መደባበቅ ምናምን አልፈልግም። ሁሉንም እወዳችኋለሁ። ሲቀጥል ደግሞ እናንተ ኢትዮጵያ ሲገቡ ማንንም አያገኙም፣ ለማንም ደግሞ ምንም ነገር አያደርጉም ብላለች ለምለም። በዛም የተነሳ ደግሞ ሀይሚ ኑ ከፈለጋችሁ አገኛችኋለሁ ብላለች። ከዚህ በፊት በእርግጥ ከ6 ወር ምናምን በፊት አንድ ልጅ አግኝታለች አውቃለሁኝ። በሰዓቱን ራሱ ታማ ነበረ። እዛ ላይም ደግሞ ቪዲዮ ሰርተናል፣ አመስግነናታል ሀይሚም ማለት ነው። እና እኔ አሁን ዝርዝር ባወጣ ይሄ ሰው ምርጥ ነው፣ ይሄ ሰው ደግሞ ሰው አይፈልግም፣ ሰው አያስጠጋም ብል ማስጠቆር ነው። ገባችሁ አይደል? ስለዚህ ሁላችሁም ኢትዮጵያ ስትሄዱ እየደወላችሁ እራሳችሁ ነገሩን ማጣራት ትችላላችሁ። እኔ አይመለከተኝም። Anyways በመልካም ስራ ብቻ ዩቱብ ላይ እንድትመጡ ነው እንጂ እኛ የምንፈልገው እንድትጠፉ አይደለም። እንድንወዳችኋለን። ሰው መላመድና ሰው መውደድ ማፍቀር ደግሞ ታውቃላችሁ አይደል? ቤተሰቦቼ ሲጠፉ ምን ያህል እንደምንጨነቅ፣ አሁን ፍቅር በመጥፋቷ ምን ያህል እንደተጨነቅን እና እንድትጠፉ አንፈልግም። ሀይሚዬ ጉዞ ወደፊት፣ ስራችሁን ስሩ፣ ትልቅ ደረጃ ድረሱ። ግን ደግሞ የሆነ እንዴት ነው አለ አይደለ ደስ የማይሉ ስራዎችን ኢትዮጵያ ላይ ዩቱበሮች እኮ አሉ፣ ሌላ ዩቱበሮችም ግን ለምን በትኩረት እናንተ ላይ ብቻ እንደዚህ ተደረገ የሚለውን ነገር ስታስቡትኝ ያው ስራችሁ ይገባችኋል፣ መልስ ይሰጣችኋል። ሌላ ጥንድ ሆነው የሚሰሩ ዩቱበሮች አሉ እናውቃለን።